السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። 38ኛ ሐዲት፣ የተፈጥሮ ሱናዎች ስንት ናቸው? አልፊጥረቱ ሲባል የተፈጥሮ ሱና ነው። ማንም ሰው በተፈጥሮ ሊያደርጋቸው የሚገባቸው። وعن أبي هريرة፣ ከአባ ሁረይራ ተይዞ፣ رضي الله عنه قال፣ አላህ መልካም ስራውን ይውደድለትና ተይዞ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። الفطرة የተፈጥሮ ሱናዎች እኮ خمس አምስት ናቸው፣ ሊፈጸሙ ይገባቸዋል። الختان ግርዛት፣ የሰው ልጅ መገረዝ አለበት። ካልተገረዘም የሚያመጣው ብዙ ጣጣ ስላለ ማለት ነው። ሁለተኛ والاستحداد የብልትን ጸጉር ማጽዳት፣ ያም ጸጉር መጽዳት አለበት። ሶስተኛ ونتف الإبط ብብትን መንጨት ወይም የብብትን ጸጉር ምን ማድረግ መላጨት። አራተኛ وتقليم الأظفار ጥፍርን መቁረጥ፣ ጥፍርን መቁረጥ። አምስተኛ وقص الشارب ቀድሞ ቀመስ እቺ እላይ ከንፈር ላይ ያለችው ከላይኛው ከንፈር ላይ ያለችዋን ጸጉር እሷንም ምን ማድረግ እሷንም መቀነስ። እነዚህ አምስቱ የተፈጥሮ ሱና ናቸው፣ ሊፈጸሙ ይገባቸዋል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ቀድሞ ቀመሰ የተባለችው በምን ምክንያት ነው? በሰዓቷ ካልተቆረጠች እሷ ካደገች ምን ይሆናል? ወደዚህ ወደ አፍ ትመጣለች። ምግብ ልንበላ ውሃ ልንጠጣ ብንል ቀድማ የምትቀምሰው እሷ ናት። ስለዚህ መቆረጥ አለባት። የሚቀጥለው ሐዲት ደግሞ አንድ ትልቅ ነጥብ የምናብራራበት ይኖራል፣ በተለይ ለሴት እህቶቻችን። እሺ፣ እነዚህ ተግባራት ጺምን ማሳደግ የላይኛዋ ማለት ነው፣ ቀድሞ ቀመሰ፣ ጥፍርን ማሳደግ፣ የብብትና የብልትን ጸጉር ማሳደግ ምን ያህል ቀን ድረስ ነው የሚፈቀደው? 39ኛ ሐዲት፣ وعن أنس بن مالك ከአነስ ኢብን ማሊክ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ፣ وقت لنا ለእኛ እኮ ቀን ተቀመጠልን፣ ቀን ተገደበልን። وقت لنا في قص الشارب ቀድሞ ቀመሰ የተባለችውን እቺ ከላይ ያለችው ከንፈር ላይ ያለችውን ጺም በመላጨት፣ وتقليم الأظفار ጥፍርም በመቁረጥ፣ ونتف الإبط የብብትን ጸጉር በመንጨት ወይ በመላጨት፣ وحلق العانة የብልትን ጸጉር በመቁረጥ፣ أن لا نترك أكثر من 40 ليلة ከ40 ቀን በላይ እንዳናሳድገው እኮ ታዘናል። أخرجه مسلم ኢማም ሙስሊም ዘግበውታል። አሁን ጥያቄው በዘመናችን ሴቶችን እያያችሁ ነው ባይናችሁ። ምን የሚያደርጉ ሴቶች መጥተዋል? ጥፍር የሚያሳድጉ። ነቢዩ ሙሐመድ ምን ብለው ሲያበቁ صلى الله عليه وسلم ጥፍራችሁን ከ40 ቀን በላይ እንዳታሳድጉት አንድ ቆሻሻ ይይዛል ይሉ ይሆናል ሴቶቹ። አይ ጌጣችን እኮ ነው፣ ቆሻሻ እንዳይዝ ደግሞ በቃ እናጸደዋለን ሊሉ ይችላሉ። ጥያቄው ግን ምንድን ነው? እሳቸው አስሉ ከ40 ቀን በላይ ጥፍር ሊያድግ አይገባውም አሉ አይደል? ከዛ ጭራሽ ምን ላይ ደረሱ እህቶቻችን፣ አላህ ይመልሳቸውና የእነሱ ማሳደግ አልበቃ ብሏቸው አሳድገው ጫፉን ይሞርዱታል። ጫፉን በደንብ ያለሰልሱታል። ምን ለማድረግ? Extra nail የሚባል ደግሞ መጣ። ትርፍ ጥፍር፣ በሳንቲም ጥፍር ይገዛሉ። ጥፍር ይገዙና እንደ ኮቴ እላዩ ላይ ያስቀጥሉታል። ከዛ ሰው እንዳይነካቸው ልክ እንደሚበር ዶሮ ወይ ሊበር እንደተዘጋጀ ዶሮ እንዲህ ብለው ይሄዳሉ። ቦርሳቸውን እዚህ ጋር ያንጠለጥላሉ። ሰው እንዳይነካቸው እንዲህ ይላሉ። መንገድ ላይ ያላያችሁ የኛው ልጆች። እቺ ሴት አሁን አልጋ ታነጥፋለች? አታነጥፍም። ካነጠፈች ይወድቅባታል። እቃ ታጥባለች? አታጥብም፣ ይወድቅባታል። ይህ የሚለጠፈው ነገር በማስቲሽ ነገር ነው። ከዛ እሱን የተለያየ ቀለም ይቀባሉ። እንዲህ ብለው እንደሚበር ሰው ታክሲ ተራ ምናምን ታያቸዋል። እሺ እቺ ሴት ቤተሰቧን ስራ ካልረዳች እንዴት ነው ወደ አላህ የምትቃረበው? የተኛችበትን ብርድ ልብስ ካላነሳች እንዴት ነው ወደ አላህ የምትቃረበው? አሁን ጥያቄው ግን ምንድን ነው? ለምንድን ነው ነቢዩ መታዘዝ የከበዳት ስትል፣ ቁጥር አንድ እኛ የቀራነውን አቂዳ ስላልቀራች። አቂዳ የቀራ ሰው አላህን ነቢዩን መታዘዝ እንዳለበት ይገባዋል አይገባውም? ለማን መታዘዝ እንዳለባቸው እንኳን ስለማያውቁ ምን ያደርጋሉ? ይህን ይቀጥላሉ። ወደ ሁለተኛ ጥፋታቸው እንምጣ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጅ ሆና ጸጉሯን ምን የምታደርግ አጎፍራ የምትወጣ እንደ ግመል ሻኛ ነው። ልብ በሉ፣ ይሄ ምን አይነት ጸጉር ነው? አላህ የተፈጥሮ ጸጉር ሰጥቷት ራሱ ምን ማድረግ አይቻልም። እሱን እንደ ግመል ሻኛ እዚህ አናቷ ላይ አጎፍራ መውጣት አትችልም። በዚህ በተለይ የሚታወቁት የትግሬ ሴቶች ናቸው። አላህ ይመልሳቸውና የትግርኛ ባህል ነው ይሉሃል። ይሄ የሰይጣን ስራ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተረገሙ ናቸው፣ እርገሟቸው አሉ። የአማራ ባህል ነው የምናምን ባህል ነው የሚባል ነገር የለም በሸሪያችን። ልብ በሉ። ጸጉር ሴት ልጅ ምን አርጋ ነው መውጣት ያለባት? ጎንጉና ለቃ ወደ ታች ወርዶ ነው የሚወጣው እንጂ ከቤት ሲወጣ ምን አይደረግም። ይሄንን እንደዚህ በቃ ልክ እንደ ግመል ሻኛ ማጎፈር አይቻልም። ጭራሽ አሁን ምን አደረጉ ሴቶቻችን? ብዙ ጸጉር የላቸውም አይደል? የኢትዮጵያዊ ሴቶች ማጎፈሪያ የሚባል የዕቃ ማጠቢያ የሚመስል ነገር እሱን ጭንቅላታቸው ላይ ሰክተው ይሄዳሉ። ትልቅ ጸጉር እንዳላት አንዱ አልበቃ ካላት አንድ በጎን፣ አንድ በጎን፣ አንድ በጎን። ሴት ልጅ ሰፊ ጭንቅላት፣ አላህን ፈሪ ልብ እንጂ የሚያስፈልጋት አናቷ ላይ ኮተት ጭና መሄድ ነበረባት አልነበረባት? ታያቸዋል። እዚህ ማጅራታቸው ላይ ግብዲያ ነገር ጭነው እንዳይወድቅ ደግሞ በስሱ ይሄዳሉ። ግፊያ ላይ በባስ አይሄዱም። ለምን? ባስ ውስጥ ከተጋፋች ይወድቃል። ተፈጥሮ አይደለምና ማለት ነው። የተረገመች ናት። አሁን ጥያቄው ምንድን ነው? እናምራለን ብለው ገምተው ነው አይደል? አላህና መልእክተኛውን አምጾ ማማር አለ የለም። ራሳቸው ምን ይላሉ? ወንዶች እንዴት ብለው ነው የሚያዩን ይሉ ነበረ። ይሄን ሁሉ የሚያደርጉት ወንድ እንዲያያቸው ነበር ማለት ነው እንጂ አላህን ለመፍራት እኮ እንዳልሆነ አለባበሱ ያስታውቃል። ከዛው ራሳቸው ምን አሉ? ወፍ የለም አሉ። ምን ማለት ነው? ለካፊ እንኳን የለም አሉ። አይደለም ልገባ ቀርቶ። አዎ፣ በአላህ ምድር ላይ አላህን አምፀሽ እንዴት ብሎ ነው ለአንቺ የሚበረግድልሽ? ያቺ ግን ሂጃቧን ለብሳ ቤቷ የተቀመጠችውን እስቲ ጥሩ ሴት ፈልጉልኝ፣ አላህን ምትፈራ፣ ለልጆቼ እናት ምትሆን ተብሎ በዚህም ዘመን ሴት በባትሪ ይፈለጋል። ዋሸው? ومن يتق الله يجعل له مخرجا። አላህን የፈራ ሰው ከሁሉ ነገር መውጫ ቀዳዳ ያደርግለታል። ቤት ድረስ ትዳር ይመጣል አይመጣም? ይመጣል። ለማን? አላህን ለፈራ። ወደ እነ ዑመር ዘመን እንሂድ። ወተት ላይ ውሃ እንዳትደበልቁ አለ ማን? ዑመር። አንድ እናት ልጇን ወተት ታሳልባለች። ከዛስ ውሃ ጨምሪበት አለቻት። ልጅ ምን አለች? አሚር አልሙእሚኒን፣ የሙእሚኖች መሪ ዑመር ከልክሏል አለች። እናት ምን አለች? ዑመር አያየንም አለች። ልጅ ምን አለች? የዑመር ጌታ ያየናል አለች። የዑመር ጌታም ጉዳዩን ያየዋል። ዑመርም ደግሞ ከበሩ ጀርባ ሆኖ እቺን ንግግር እየሰማ ነበረ። ምን አረገ ዑመር በለኛ፣ ያ ትልቅ ሰው ወንድ ልጁን ሂድና እዚህ ቤት ያለችውን ሴት ልጅ እጫት አለው። የዑመርን ጌታ የፈራችው ልጅ ቤቷ ድረስ የዑመር ልጅ ባል ሆኗት መጣ። የማን አያት ሆና ተገኘች? የዑመር አብደል አዚዝ አያት ናት እሷ። ዛሬ ሴቶቻችን በጣም ሊመከሩ ይገባቸዋል። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? የብብትንም ጸጉር ከ40 ቀን በላይ እንዳታሳድጉት አሉ አይደል? እንደ ጥፍርሽ የብብትሽንም ጸጉር አሳድጊዋ፣ አሳድጊው። ከዛስ ከቤት አትወጣም ያኔ። ለምን? ብብቷ ይሸታል። አልተረዳችሁም ወንድሞች? ካሳደጉ ሁሉም ማሳደግ ነው አይደል? ጥፍርሽ እንደምታሳድጊው የብብትሽንም ጸጉር አሳድጊው። አታሳድጊው። ለምን ትገሚያለሽ? የብብትሽን ሲሆን እያልሽ ገና ከቤት ስትወጪ የ deodorant ከሌለሽ እንኳን አረ ሎሚ ፈልጉልኝ ትያለሽ። ይሄ ሁሉ የሰይጣን ስራ ነው። ሴቶች ምን ያደረጉት የተሳተፉበት ማለት ነው። ስለዚህ ለሴት ልጅ ውበቷ ምኗ ነው? አላህን መፍራቷ ነው። እኛ ወንዶች እንመስክር፣ እኛ ወንዶች እንመስክርላችሁ። የእኛ ሚስቶች 20 ዓመት አብረናቸው ስንኖር ውበታቸው እየደከመ ነው አይደለም? ነው። ግን እና በየቀኑ አንድ ቀን ባደሩ ቁጥር እናከብራቸዋለን አናከብራቸው? እንደናንተ ተወጣጥረው አይደለም። ጭራሽ ምን መጣ? ሱብሃንአላህ፣ ባለስፖንጁ ፓንት የሚባል መጣ። መቀመጫቸው ያን እንደማያክል ይታወቃል። እዩ የሚሰሩትን እጥፍ ድርብ የሆነ ጥፋት። ባለስፖንጁ ይለብሱና ትልቅ መቀመጫ እንዳላቸው መንገድ ላይ ይወጣሉ። ከዛ ወንድ ይከተላታል። በቃ ይሄ ቅርጽ አላት ምናምን ተብላ ቁጭ ሲሉበት ስፖንጁ ስለሚሰምጥ ሰው ብድግ ብሎ ሊሄድ ሲል እነሱ እዛው እንደዚህ ፈቀቅ ብለው የሰመጠው ስፖንጅ እስኪቃና ድረስ ቦታው ላይ ይጠብቃሉ። የቁም እስረኛ፣ አላህን ካመፅክ በአላህ ምድር ላይ የቁም እስረኛ ትሆናለህ አትሆንም? ትሆናለህ አትሆንም? ትሆናለህ። ስለዚህ ሴት ልጆቻችንን በስነ ስርዓት ልንኮተኩት ይገባናል። ሸይጣን ወዴት እንደሚወስዳቸው ሊያውቁ ይገባል። አለበለዚያ መመለሻው የከፋ ነው። እቺ አሁን የሰሯት ስራ ከምን ጋር ትገናኛለች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ገብስ ወይንም ስንዴ ሲሸጥ የነበረን ሶሃባ አዩት። ከላይ ደረቁን አስቀምጦታል። እጃቸውን ሰብሰብ ባደረጉና እጃቸውን ከተቱት። ከስር እርጥቡን ዘግነው አወጡት። ከዛ ምን አሉ? መን ገሸና ፈለይሰ ሚና አሉ።
እኛን ያታለለን ከኛ አይደለም አሉ። እቺ ባለስፖንጁ ፓንት የምትለብሰው የሌላትን ጡት ያላት አስመስላ እዚህ ውስጥ የሚከታትቱት ነገር አለ። ሀታ እኮ የብልግናቸው ብልግና አሁን ምን ደረሰ? ድንግልናዋን በዱርዬነት ታስረክባለች። ትዳር መጣ ሲባል ድንግልናቸውን በቀዶ ጥገና የሚያስመልሱ ሰዎች አሉ። ድንግልና ማለት ስጋ ብቻ ነው? ውስጥ ከተደፈረ በኋላ፣ ውስጥን ካስደፈርክ በኋላ ስጋውን ብታስጠግነው ተጠገነ ይባላል? መርየም እኮ እንዳትቀርበኝ ያለችው ማንን? ጅብሪልን። ለማን ስትል ነው? ለማን ስትል ነው? ለአላህ ስትል ነው። ይሄን ንጽህና ላስረክብ የሚገባው ለማገባው ወንድ ነው። ያላህ ሕግ ከትዳር በፊት እንዳትነኩት ብሏል ነው እኮ ጨዋታው። ዛሬ ብዙ ነገር ከሴቶቻችን በኩል እየመጣ ነው። አላህ ይመልሰንና ቅንድባቸውን ሊቀነደቡ አሁን በዚህ በከተማ ስትወጡ ሴት ልጅ ሆነው ቅንድባቸው ላይ ነጭ አመድ የሚመስል ነገር፣ እርጥብ ነገር የለጠፉ ሴቶች ሂጃብ አድርገው ማያፍሩ ታያላችሁ። ካፌ ገብተው ምናምን ሲበሉ ምን ሆኖ ነው እነዚህ ሰዎች ስትሉ ያ ነገር እላያቸው ላይ የሆነ አንድ ሰዓት ምናምን ካልተቀመጠ መላጥ ስለማይችል ምንድን ነው ስትሉ ሜሽ የሚባል አዲስ ፋሽን መጥቷል አሉ። ምንድን ነው ሜሽ ሲባል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረግመው የለ ምን ቅንድብ የምትቀነድበዋ ሴትዮና ቅንድቧን የምታስቀነድበዋ ሴትዮ ተብሎ የለ? እነሱ ምን አሉ? እኔ ቅንድቤን አልተቀነደብኩም አሉ። እሺ ምንድን ነው ያደረግሽው ቅንድብሽ ጋር ሲባል ጠይም ከሆንኩ ጠይም ሂና ምንድን ይቀናበርልኛል አለች። ቀይ ከሆንኩ ቀይ ሂና ይዘጋጅልኝና አስተኝተው ለ40 ደቂቃ ምናምን ይስሉኛል። በምን ያችን part ይሄ ትርፍ ትርፍ ጸጉር ያላትን ድብን አድርገው ያሰምሩ ያሰምሩ ያሰምሩና ፕላስተር፣ ነጩ ፕላስተር ይለጠፍበታል። እሱ ሳይደርቅ ብልጠው ወደ ነበረበት ይመለሳል አሉ። እሺ አንዳንድ የተቀነደቡ አንቺ አላህን አትፈሪም እንዴ? ቅንድብሽን ትቀነድቢያለሽ ወይስ? ኡስታዝ ተቀንድቤ እኮ አይደለም። እሺ ምን አድርገሽ ነው? ሜሽ ተሰርቼ አመሳስየው ነው። ከማን ጋር ነው መመሳሰል የፈለገችው? አላህን ከሚያምፁ ከተረገሙት ሴቶች ጋር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ከሰዎች ጋር ከተረገሙ ከካህዲያን ጋር የተመሳሰለ ሰው ከነሱ ነው አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን እንደማለት መሰላችሁ? ወንዶች ጸጉራችንን አበላልጠን እንዳንቆረጥ ተከልክለናል አልተከለከልንም? ተከልክለናል። የሆነው ወጣት መጥቶ ይሄንን በጄል ጎንና ጎኑን ድብን አድርጎ በ perm በምን አድርጎ አስተኛው። ከላይ ያለውን ደግሞ ፈረዘው፣ punk መሰለለት። አንተ ለምን ጸጉርን ታበላልጣለህ ሲባል አይ አበላልጬ አይደለም፣ ከታች ያለውን በጄልና በ perm አስተኝቸው ከላይ ያለውን ፈርዤው ነው ቢል እንቀበለዋለን? ከማን ጋር ነው መመሳሰል የፈለገው? አላህን ከሚታዘዙ እኩል አድርገው ከሚቆረጡ ወይስ እነዛ አበላልጠው ከሚቆረጡ? ከማን ጋር ነው መመሳሰል የፈለገው? ከነዛ ጋር። ስለዚህ ከማን ጋር መመሳሰል እንደምንፈልግ ራሱ እንወቅ። ባለባበሳችን፣ ባነጋገራችን፣ ባካሄዳችን እኛ ሙሉ ሃይማኖት ያለን ሰዎች ነን። እዚሁ ላይ ዛሬ ሀዲቱ ይጠቀሳል። የማን? የሰልማን ሀዲት ስንደርስበት 40ኛ ሀዲት። وعن جابر رضي الله عنه قال: سمعت النبي صلى الله عليه وسلم يقول: إن بين الرجل وبين الشرك والكفر ترك الصلاة. أخرجه مسلم. ከጃብር ብን ዓብድላህ ተይዞ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። سمعت النبي፣ ነቢዩን እኮ ሰምቻለሁ፣ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ ሰምቻቸዋለሁ። ምን ሲሉ? إن بين الرجل፣ በግለሰቡ እና وبين الشرك والكفر፣ በክህደትና በማጋራት መካከል ያለው እኮ መስመር ترك الصلاة፣ ስግደትን መተው ነው አሉ። ዑለማዎች ምን ይላሉ? ቀጥታ ይሄን ይዘው فمن ترك الصلاة كفر፣ ስግደትን የተወ ሰው እኮ ክዷል ይላሉ። ሸይጣን ራሱ ምን ይላል? እኛ ሰጅደተ ቲላዋ ልክ واسجدوا لله واعبدوا የሚባሉ አይነት አንቀጾች ሲመጡ ሱጁድ እናደርጋለን አይደል? ምን ይላል አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ፈንጠር ብሎ ያለቅሳል አሉ። የሚያለቅስበትንም ምክንያት ራሱ ይናገራል። እኔ አንዲት ሱጁድ ስገድ ተብዬ እምቢ ያልኩኝ፣ በዚህም የተነሳ እሳት አለልኝ ይላል። እንዲያውም ሲጀምር ምን ይላል? ወየውለት ይላል ለራሱ። የሰው ልጅ ግን ስገድ ተባለ ሰገደ፣ ለሱ ጀነት አለለት ይላል። ያልሰገደ ሰው ማንን ነው እየተመሳሰለ ያለው? ሰይጣንን። ሰይጣን። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በሰውየው እና በሽርክና በክህደት መካከል እኮ ያለው ሰላትን መተው ነው አሉ። ሱብሃነላህ። እኔ የምሰራበት ቢሮ አንድ ክርስቲያን አለ።
ስለ እስልምና ያነባል፣ ምን ይላል? አንድ ቀን መጥቶ ምን አለኝ? ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት አይኖርም አለኝ። እሱ ክርስቲያን ነው፣ አላህ ያሳያችሁ። እሱ ክርስቲያን ነው። የሰው ልጅ ያለ አንገት ይኖራል? አይኖርም። አንገት ከተቆረጠ ያበቃል አይደል? ሙስሊም ደግሞ ያለ ሰላት አይኖርም ሲል ክርስቲያኑ መሰከረ። አላህ ነጃ ይበለን። ዛሬ ስንት ወንድሞች አሉ። ከድሮ ይሻላል። ድሮ ብዙ ሰላት ማይሰግድ ሰው ነበር። አሁን መስጂዶች በየሰፈር መብዛታቸው፣ ጥሩ ሰዎች መሀላችን መኖራቸው ሰጋጁ እየጨመረ ነው። አሰጋገዳችንንም ደግሞ አላህ እሱ በሚፈልገው መልክ ያርግልን። 41ኛ ሐዲት። وعن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم: ليس صلاة أثقل على المنافقين من الفجر والعشاء، متفق عليه። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال النبي صلى الله عليه وسلم፣ ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ليس صلاة፣ ስግደት እኮ የለም፣ أثقل በጣም ከባድ፣ على المنافقين በመናፍቃን ላይ፣ من الفجر ከሱቢህ ሰላት፣ والعشاء እና ከኢሻ ሰላት የከበደ እኮ በእነሱ ላይ ሰላት የለባቸውም። አላህ ምን አለ ስግደትን አስመልክቶ ቀላል አምልኮ እንዳልሆነች? إنها لكبيرة إلا على الخاشعين። إنها لكبيرة እሷ ሰላት እኮ በጣም ከባድ ናት። በማ ላይ ሲቀር? إلا على الخاشعين አላህን ፈሪ የሆኑ ሰዎች እንጂ ሰላት የሚቀላቸው አላህን ካልፈሩ ሰዎች ሰላት ይከብዳቸዋል። ስለዚህ አላህን ላለመፍራታችን መገምገሚያችን ምንድን ነው? ልንሰግድ ስንል ስግደት ከከበደን አላህን አንፈራም ማለት ነው። ሰላትን ደግሞ انشراح الصدر ልባችን ክፍት ብሎ ደስ ብሎ ገና አዛን ሲል አልሐምዱሊላህ ምናምን ብለን ደስ ብሎን ምንመጣ ከሆነ አላህን ፈሪ ለመሆናችን ምልክት ነው። አላህን እናመስግን፣ አላህ ሆይ ጨምርልን እንበለው። ልብ በሉ፣ ሰላት ከወንጀል ጋር የተገናኘች ናት። በምን በኩል? ማታ ለምሳሌ ሁሉ ሰው በጊዜ ከተኛ በጊዜ መነሳት ይችላል አይችልም? ማታ ግን አላህ ያሳያችሁ፣ ፊልም ካየን፣ ማይረቡ ነገሮችን ካየን ምን ይሆናል ልባችን ውስጥ? መቼም ፊልም፣ ኳስ ምናምን ማይረቡ ነገሮችን ማየት ልብ እንደሚያቆሽሽ ማንም አይጠራጠርም አይደል? ከዛ ተመልከትልኝ እነዚያው ብረት አንሺ ምናምን የሚባሉ አሉ የሉ? ስፖርት መከልከል አይደለም። ብረት 100 ኪሎ እኮ ገፋለው ምናምን፣ ያው እስቲ ደረቴ ምናምን አድርገው በሰው ፊት ሁሉ ደረት ያዘልላሉ። ልክ ግን ፈጅር ላይ እቺ ጋቢ ለምን የምትባለዋን 3 ኪሎ ማትሞላ ብርድ ልብስ الصلاة خير من النوم ሲል ጆሯቸውን ይይዛሉ፣ ወይ ደግሞ ትራሳቸውን እላያቸው ላይ ያደርጋሉ። ሊገፏት ይሞክራሉ። 100 ኪሎ መግፋት ይከብዳል ወይስ ብርድ ልብስ መግፋት? ንገሩኝ። ምክንያቱም ቀን ቀን ብረት ሲገፉ ምናምን ዘፈን እየሰሙ አሳየዋለሁ፣ እሰጠዋለሁ፣ አስገባለታለሁ የሚል ዘፈን እየሰሙ ነው ደረታቸውን ያሳበጡት። ከዛ ፈጅር ላይ እንቅልፍን እኮ ስግደት ይበልጣታል የሚባለው ጥሪ ሲደረግ ያቺን ብርድ ልብስ ገፋ አድርገው መውረድ ያቅታቸዋል። እኛ ሰውዬስ ዘበኛ ሆነው ልጅ ለማሳደግ ብርድ ሲጠብሳቸው አድሮ እንዲህ ያንቀላፉ የነበሩት الصلاة خير من النوم ሲባል ድፍን ሌሊት እንደተኙ ብርዱም ይረሳና በዛ በብርድ ውዱ አድርገው ይመጣሉ። ለምን? እሳቸው ሌሊት የተቀመጡበት ጉዳይ አላህን ማምለክ ስለሆነ ልጆቼን ለማሳደግ ብርድ ቢጠብሰኝም ሰርታችሁ ብሉ ብለሃል፣ ይኸው ሰርቼ እየበላሁ ነው። እሺ፣ ከዚህስ በኋላ ያንተ ጥሪ ደግሞ ሲመጣ ቀውይ አድርገኝ፣ ቀውይ ያደረጋቸው። በሌሊት እሳቸው በከዘራ መጡ። በሌሊት እሳቸው በምን መጡ? በከዘራ መጡ። ወጣቱ ወንድሜ ደራርቦ መነሳትም አቃተው። የእህቶቻችንን ጉዳይማ ተዉት። አብዛኛዎቹ ሴቶች ፈጅርን የሚሰግዱት አላህ ይዘንላቸው ፀሐይ ከወጣ በኋላ ነው አይደለም? ነው እኮ። ሱብሃነላህ። ያው ጀሀነም ውስጥ በዝታችሁ አየኋችሁ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከወንድና ከሴት ስለማን ነው የተናገሩት? ስለ ሴት። ጭራሽ ከእሳት ነፍሷን ለማውጣት ከፈጅር አልፎ እንዲያውም ከፈጅር በፊት 30ም ደቂቃ ይሁን አንድ ሰዓት ቀድመን መነሳት ነበር አይደል የሚገባን? አብዛኛዋ ሴት ማይረባ ነገር ስለምታይ ይሄ ቲክቶክ፣ ዩቲዩብ ከመጣ በኋላ ጠዋት ፀሐይ ከወጣ በኋላ እንደ ሙናፊቅ ትሰግዳለች። ሸህ ፈውዛን አንድ ፈትዋ አላቸው፣ አስደንጋጭ ፈትዋ። አሊም መቼም ፈትዋ ይስጥ፣ አላህ ይጠብቃቸውና አንድ አባት ምን አላቸው? ልጄን አንድ ወንድ ጠየቃት፣ ሳጣራ ግን ፈጅር ሰላትን ፀሐይ ከወጣ በኋላ ያለ ጀማዓ እንደሚሰግዳት ተረዳው። ልጄን ልስጦ ያላቸው፣ እንዳትሰጠው አሉት። ተውበት አድርጎ፣ ሹፍ፣ ተውበት የሚደረገው ከምን አይነት ወንጀል ነው? ከትልልቅ ወንጀል ነው። ተውበት አድርጎ ከሙስሊሞች ጋር መጥቶ መስገድ እስካልጀመረ ድረስ ልጅህ እንዳትሰጠው አሉት። ይኸው ይሄ ሐዲስ ቀጥታ አሁን ያነበብኩት ምን የሚለው፣ በመናፍቃን ላይ እኮ እንደ ፈጅርና እንደ ዒሻ ሰላት የሚከብዳቸው የለም አሉ። አላህ ይጠብቀን። ዒሻና ፈጅር የከበደው ሰው በዚህ ትልቅ መስፈርቱ ነው። አዎ ብርድ እኮ ነው ሰፈራችን። አዎ ብርድ ከምን መጣ? ነቢዩ ሙሐመድ ራሳቸው ተናገሩ ሰለላሁ ዐለይሂ ወሰለም። ጀሀነም ጎኔን ጎኔ በላው ትላለች አሉ። ማን? ጀሀነም። ለማን? ለአላህ። ጎኔን ጎኔ በላው፣ እርስ በእርስ እየተበላላች ፍጡር አይደለች? ጎኔን ጎኔ በላው። አላህ ሁለት ትንፋሽ ተንፍሽ ይላታል አሉ። አንዴ ስተነፍስ የምታገኙት በምድር ላይ ኃይለኛ ሙቀቷ ከየት ነው የሚመጣው? ከአንዱ ትንፋሿ ነው። አንዴ አሁንም ተንፍሽ ይላታል አሉ። ለሁለተኛ የምተነፍሰው ደግሞ ምድር ላይ የምታገኙት ኃይለኛው ቅዝቃዜ ነው። የሰፈር ብርድ ትዝ ካለ የጀሃነም ትንፋሽ መሆኑን አውቀህ እዛ ግን ዘላለም ዓለምህን ላለመግባት ምን አድርግ? ዛሬውኑ የሚጠበቅብህን ፈጽም፣ ስገድ ላላህ ለነፍስ ስትል። 42ኛ ሐዲስ። وعن سلمان رضي الله عنه قال: نهانا صلى الله عليه وسلم أن نستقبل القبلة لغائط أو بول أو نستنجي باليمين أو أن نستنجي بأقل من ثلاثة أحجار أو أن نستنجي برجيع أو بعظم. أخرجه مسلم. ይሄ ሐዲስ ኑዙል አለው፣ ሰበብ አለው። ይህን ሐዲስ አንድ የሁዳ ሰማና ምን አለ? የእናንተ ነቢይ ሽንት ቤት ውስጥ ገብታችሁ እንዴት እንደምትጠቀሙ ሁሉ ይነግራችኋል። ናም፣ ነቢይ አይደል ወይ? ነቢይ አይደል ወይ? በአላህና በፍጡራን መካከል ማን አለ? ሌላ ፍጡር አለ። በእሳቸውና በአላህ መካከል ማን አለ? ጅብሪል የሚባል የሰማይ ቤት መላኢካ አለ። በእኛና በአላህ መካከል ማን አለ? ጅብሪል ያስተማራቸው ነቢዩ ሙሐመድ አሉ ሰለላሁ ዐለይሂ ወሰለም። እያንዳንዷን ነገር ወደ አላህ የምታቃርበንን ከአላህ የምታርቀንን በዝርዝር አስተምረዋል። ከዛም ውስጥ አንዱ ይሄ ነው፣ የሽንት ቤት አጠቃቀም። ሰልማን ምን አለው ለይሁዳው? አዎ፣ እሳቸው ሽንት ቤት ውስጥ ገብተን እንዴት መጠቀም እንዳለብን ሁሉ አስተምረዋል። ወአን ሰልማን፣ ከሰልማን ተይዞ ረዲየላሁ ዐንሁ፣ አላህ መልካም ስራውን ይውደድለትና ሰልማን የተባለውን ሶሃባ ልንረሳው አይገባም። ሁሉንም ሶሃባዎች ልንረሳ አይገባም። ይሄ ግን ለእስልምና ታላቅ ባለውለታ ከሚባሉት ሶሃባዎች ውስጥ ሰልማን ይገኝበታል። ሰበቡ ምንድን ነው? አረብ አይደለም። በነገራችን ላይ አረብ አይደለም፣ ፋርሳዊ ነው። ፋርሳዊ ነው። በባርነት ሲሸጥ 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 እስልምናን ተቀበለ። እሳቸው ጋር መጥቶ ሰለመ። ከዛስ ኸንደቅ የተባለው ጦርነት ሙሽሪኮች በጣም በብዙ ኃይል ሲመጡ 10,000 ሰራዊት ሆነው ከየት መጡ? ከመካ። የአላህ መልእክተኛ በጣም ተጨነቁ፣ ምን ማድረግ እንዳለባቸው። በእሳቸው እጅ ያለው 3,000 የሚሆን ሰራዊት ነው። ከዛ በኋላ ተመልከቱ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው ጋር በጧት በማታ የአላህ ወሂ ለሳቸው ካለመለየቱ ጋር ሶሃባዎቻቸውን ሰበሰቡና ጠላት እየመጣብን ነው፣ በምን መልክ እንመክት? 10,000 ናቸው፣ እኛ ደግሞ 3,000 ነን አሉ። ሰልማን ባሪያው የእስልምና ታላቅ ባለውለታ ምን አለ? አረቦች ማያውቁትን አዲስ የጦር ስልት ተናገረ። ምሽግ እንቆፍር አላቸው። ምሽግ እንቆፍር፣ ምሽጉን አልፈን እንመጣለን ካሉ በዛ ውስጥ ምን እናደርጋቸዋለን? በቀስት እንለቅማቸዋለን አለ። ምሽግ ተቆፈረ። ሙሽሪኮቹ መጡ። ሲያዩ ማያውቁት ጉድ ጋር ተፋጠጡ። አንድ ወር ሙሉ ድፍን ከበው ልክ እንደ አዳኝ ጠበቁ። ግን ማደን አልቻሉም። አንዱ እድለቢስ ፈረሱን ይዞ መጣ። አሊ ብን አቢ ጣሊብ ተቀበለው። እዛው ታታ አርጎ ጨረሰው። ረዲየላሁ ዐንሁ። ደንግጠው ቆሙ። ምን እስኪሆኑ ድረስ? አማኞች እስኪወጡላቸው፣ ከዛ እነሱ ሊገሉ። አማኞች ደግሞ አላሁ ስብሓነሁ ወተዓላ አተበታቸው እዛ ቦታ ላይ።
ከዛ ምን ተከሰተ? በአንድ ሌሊት ላይ ራሱ ወሐዘመ አልአሕዛበ ዋሕዳ፣ ብቻውን ሰራዊቶችን ያሸነፈው ጌታ ንፋስ አስነሳ። ድንኳን ደኩነው ልክ barbecue ጠብሶ እንደሚበላ ሶሃባዎች ሲወጡ ሊጠብሱ ድንኳኖቻቸውን ተክለው 10,000 ሆነው ቁጭ ብለው ነበር። ንፋስ አስነሳና ጠጠሩን ብድግ አደረገና አላህ ሁሉም መንቀሳቀስ የሚችለው ጌታ በጠጠር እየገረፈ ድንኳናቸውን አብንኖ ወደ መጡበት መካ ፈርጥጠው እንዲሄዱ አደረጋቸው። ይሄን ውለታ ምን ሲል ተናገረ ራሱ? يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ إذ جاءكم جنود፣ ሰራዊት በመጣባችሁ ጊዜ፣ ጠላት በመጣባችሁ ጊዜ በማታውቁት ሁኔታ አላህ ጠላቶቻችሁን መለሰላችሁ። ስለዚህ واشكروا نعمة الله፣ የአላህን ጸጋ ሁሌ አመስግኑ። እኛም እናመሰግናለን ጌታ ሆይ። እነሱ አሸነፉ ማለት እኛ አሸነፍን ማለት ነው አይደለም? እነዛን ደካማ ሶሃባዎች 10,000 ጠላቶቻቸው ንፋስ አንስቶ ጠጠር አንስቶ በጠጠር ገርፎ መለሰላቸው። واشكروا نعمة الله፣ የአላህን ጸጋ አመስግነዋል። ለዚህ ሁሉ ባለቤቱ ማን ነው? እንደ ሰበብ፣ እንደ ዱንያ ሰበብ ሰልማን አልፋሪስ የተባለው ውድ ሶሃባ። እያወቅናቸው እንሂድ። እነዚህ ናቸው የእኛ አርአያዎች። አላህ የምንለምነው ከነሱ ጋር እንዲቀሰቅሰን ነው እንጂ ከነሱ ተቃራኒ ከሆኑ ሰዎች ጋር እንዲቀሰቅሰን አይደለም። ይኸው ዛሬ ልባችን ውስጥ ገባ አይደል? ወደድ ነው። ባወቅናቸው ቁጥር ነው የምንወዳቸው። ካላወቅናቸውስ እሱና አንድ ዘፋኝ እኩል መስለው ሊታዩን ይችላሉ። እነዚህን ሰዎች ወደ ህይወታችን እናስገባ። አላህ እነሱን ከሚወዱት ሰዎች አላህ ያደርገን። ቃል እንዲህ አለ ሰልማን፣ ነሃና ከለከለን እኮ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከለከሉን፣ አን ነስተቅቢለ ልቂብላ፣ ወደ ካዕባ እንዳንዞር፣ ወደ ቂብላ እንዳንዞር። ሊጋኢጢን ማለት ሰገራ ስንቀመጥ፣ ሽንት ቤት ውስጥ ሰገራ ስንቀመጥ ምን እንዳናደርግ፣ ወደ ካዕባ ፊት ለፊታችንን አድርገን ሰገራ እንዳንወጣ። ከዚህ እስከ ዛሬ ለተሰራው አላህ ስህተታችንን ይቅር ይበለን። አዲስ ቤት ለሚሰራ ሰው ግን ቤት አሰራሩን ራሱ ምን ማድረግ አለበት? ሽንት ቤቱን አቅጣጫውን መቀየር፣ ሰው የሚቀመጥበትን ወደ ካዕባ እንዳይሆን። አው ወይንም በውሊ ሽንት ስንሸና ራሱ ወደ ካዕባ ዞሮ መሽናት አይቻልም። በሌላ ሐዲት መጥቷል። ለካዕባ ራሱ ምን መስጠት አይቻልም። ለሽንትም ሆነ ለሰገራ ጀርባን ሰጥቶ መቀመጥ አይቻልም። ስለዚህ ምን አየን? ለሽንትም ለሰገራም ወደ ካዕባ ዞሮም ለካዕባ ጀርባ ሰጥቶ መቀማመጥ አይቻልም። أو أن نستنجي፣ ነቢዩ እኮ ከልክለዋል ደግሞ እስቲንጃ እንዳናደርግ። በምን? باليمين፣ በቀኝ እጃችን እስቲንጃ እንዳናደርግ። እስቲንጃና እስቲጅማር ሁለቱም ፍርዳቸው የተለያየ ነው። የመጨረሻ ግባቸው ግን አንድ ነው። ምን ማለት ነው? ሰውየው ውሃ አላገኘም። ለምሳሌ በሶስት ድንጋዮች ወይም በሶስት ወረቀቶች ወይም በሶስት ሶፍቶች ሽንቱን ሸና አይደለ? የምንድን ነው እስቲንጃ የሚደረገው በማን ነው አልን? አሁን እዚህ ጋር በግራ እጅ እንጂ በቀኝ እጅ እንደማይደረግ ነቢዩ ተናግረዋል። ምን ያደርጋል? ያዳርቃታል። ከሶስት እና ከሶስት በላይ ባለ ካዳረቀ ውሃ ባያገኝ እንኳን ምን ውስጥ ይገባል? ተጧህርቷል፣ ጨርሷል። ውሃ ካገኘስ በተለይ ሰገራ አካባቢ የቻልከውን ያህል ጠርገህ ከተጠራጠርክ ምን ታደርጋለህ? በውሃ ደግሞ ታጸደዋለህ እንጂ ሀታ ሰገራ ተጠቅመን ምን አይደረግም? በቀኝ እጅ አይጠረግም። አንድ በቀኝ እጅም አይታጠብም። ምን እስካልሆነ ድረስ ሰውየው ለምሳሌ ግራ እጁ ደካማ ሆኖ ለትጥበት ያልበቃ ቀኝ እጁ ብቻ ከሆነ በደንብ የሚሰራለት ውሃ ግራ እያፈሰሰ በቀኝ ማጠብ ይችላል። ከዛ ውጭ ቀኝ እጅ ስራው ምንድን ነው? ማፍሰስ። ቀኝ እጅ ስራው ምንድን ነው? ውሃ ወደ አፍ ወደ አፍንጫ መላክ። መናፈጥ የማን ስራ ነው? የግራ እጅ። እስቲንጃ ማድረግ የማን ስራ ነው? የግራ እጅ። መቀመጫችንን ማጠብ የማን ስራ ነው? የግራ እጅ። ግራና ቀኝ ተብሎ አላህ ስብሓነሁ ወተዓላ ለሚያውቀው ጥበብ ስራ ድርሻቸው ተከፍሏል። أو أن نستنجي እስቲንጃ እንዳናደርግ بأقل ባነሰ من ثلاثة أحجار ከሶስት ድንጋይ ባነሰ ምን እንዳናደርግ እስቲንጃ እስቲጅማር እንዳናደርግ እኮ ነቢዩ ከልክለውናል። እሺ፣ أو ወይንም أن نستنجي እስቲንጃ እንዳናደርግ፣ برجيع፣ ረጂዕ ማለት ፍግ ማለት ነው። ፍግ ከከብት፣ ከፈረስ፣ ከፍየል ከመሳሰሉት የሚወጣው ሰገራቸው ምን ይሆናል? ይደርቃል አይደለ? ደረቅ ነገር አገኘሁ ብለህ በሱ እስቲንጃ እንዳታደርግ። ለምን ይመጣል ከሚቀጥለው ጋር ስናያይዝ። أو بعظم፣ በአጥንትም ደረቅ ነው ብለህ መሬት ላይ አግኝቼዋለሁ ብለህ በአጥንትም እንዳታዳርቅ። አጥንት፣ ፋንድያ ምን ስለሆኑ ነው? የጂኖች ቀለብ ስለሆኑ ነው። የጂን አማኞች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጥተው እባክህን ኡመቶችህን ከልክልልን፣ በምን? በፍግ፣ በአጥንት፣ በከሰል እስቲንጃ እንዳያደርጉ፣ እነዚህ የእኛ ቀለቦች ናቸው አሉ። ግልጽ ነው። ይሄን አሁን ማን የነገረን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደል? እንጂ እኛ ከጂኖች ጋር ቀጥታ መገናኘት እንችላለን? አንችልም። እሳቸው ጋር መጡ፣ መልእክቱ ደረሳቸው፣ እሳቸው ለኡማው አስተላለፉ። ኸይር። 43ኛ ሐዲስ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. متفق عليه. وعن أبي هريرة ከአባ ሁረይራ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ። لا يقبل الله አላህ በፍጹም አይቀበልም፣ صلاة أحدكم ከእናንተ ውስጥ የአንዳችሁን ስግደት እኮ አላህ አይቀበለውም። إذا أحدث ማለት ውዱ በፈታ ጊዜ፣ حتى يتوضأ ውዱ እስኪያደርግ ድረስ። ሐደት ለሁለት ይከፈላል። ውዱ መፍታት ለሁለት ይከፈላል፣ ትንሹና ትልቁ ተብሎ። ትንሹ ሽንት፣ ሰገራ፣ ፈስ፣ ኮሶ። ልብ በሉ፣ ኮሶ የሚባለው ነገር ጥሬ ስጋ የሚበሉ ወንድሞች አሉ። ያን ሲበሉ አንዴ ሲበሉ ሊነሳ ይችላል። መድኃኒቱን ወስደው ሙሉ ለሙሉ እስኪወጣ ድረስ የሚሰማቸው ምንድን ነው? ፓንታቸው አካባቢ ቅዝቃዜ ስሜት ይሰማቸዋል። ምክንያቱም ከሁለቱ ቀዳዳዎች የወጣ ነገር በጠቅላላ ምን ያደርጋል? ውዱ ያጠፋልና። ስለዚህ ይሄ ምን ያስደርጋል? ውዱ ያስደርጋል። አንድ። ሁለተኛ መረሳት የሌለበት ወጣት ወንዶችን፣ አረ ማንኛውንም ወንድና ማንኛውንም ሴት የሚመለከት፣ ከአጅነቢ ወንድና ሴት ጋር ወጣ ያለ ወሬ ሲወራ የሴትም የወንድም ስሜታቸው ይወጠራል፣ ይመለሳል። በዛ ሰዓት ፈሳሽ ነገር ፓንታቸው ጋር ይቀራል። ያ ፓንት መታጠብ አለበት። ውዱ ያጠፋል፣ ብልትም መታጠብ አለበት። Sperm ሲሆን ከጀርባ ፍንጥር ብሎ የሚወጣው እሱ አያሳጥብም። አያሳጥብም፣ ምን ልብስን አያሳጥብም። የሰው ልጅ ከነጃሳ አልተፈጠረምና። ገብቷቸዋል የአላህ ባሪያዎች። ስለዚህ ወንዶች፣ ሴቶች፣ በተለይ ጉርምስና ላይ ያሉ ሰዎች ከአጅነቢ ወንድ ጋር ከአጅነቢ ሴት ጋር የሚደረጉ ወሬዎችን ሙሉ ለሙሉ ሊያቆሙ ይገባቸዋል። መዝይ ይባላል። ፈሳሽ ነገር ነው። ያ ምን ያደርጋል? ፓንትን ያሳጥባል፣ ብልትን ያሳጥባል፣ ውዱንም ያጠፋል። አሁን ወደ ትልቁ እንመለስ። ትልቁ ከሴት ጋር ብቻ የተገናኘ ያለ፣ ሴትንም ወንድንም የሚመለከት አለ። ከሴት ጋር ብቻ የተገናኘው ምንድን ነው? ሀይድ የወር አበባ የተባለው ጉዳይና ኒፋስ የዊላዳ ደም፣ ከወለዱ በኋላ 40 ቀን ድረስ እናቶቻችንና እህቶቻችን የሚፈሳቸው ደም አለ። እነዚህ ሁለት ደሞች ልክ ሲያቆሙ ሙሉ ትጥበት ይታጠባሉ። የወሊድ ደም ላይ ተሆኖ የወር አበባ ደም ላይ ተሆኖ ሰላት ስለማይሰገድ ውዱ ብቻ ስለተደረገም አይጠገንም። ልብ በሉ። እሺ፣ ወደ ደሙ እንምጣ። የወር አበባ ደም አብዛኛዋ ሴት 7 ቀን ነው የሚታወቀው። ከ7 ቀን በላይ ግን ደም ሊፈሳቸው ይችላል። ያ ደም የበሽታ ደም ይባላል። ሽታው ራሱ ይለያል፣ ከለሩ ራሱ ይለያል። እንደዛ አይነት ደም ካጋጠማት ምን ታደርጋለች እህታችን? እየታጠበች ሰላቷን ትሰግዳለች። የበሽታ ደም ቢፈሳትም የበሽታ ደምና የወር አበባ ደም ስለሚለይ ማለት ነው። ግልጽ ነው። ጥሩ። አሁን ወደ ምን እንምጣ? ወንድንም ሴትንም ስለሚያካትተው ጉዳይ እንምጣ። ግንኙነቱ ዛሂር በተጨባጭም ይሁን በህልምም ይሁን ሁለቱም ሻወር ያስወስዳል። ልብ በሉ፣ ሁለቱም ሻወር ያስወስዳል። ባልና ሚስት የዘር ፈሳሽ ፈሰሳቸው አልፈሰሳቸው ሁለቱ የተገረዙ አካላት ከተነካኩ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት የተገረዙ አካላት ከተገናኙ ወጀበ አልጉስል፣ ትጥበት ይወጅባል። እሺ፣ አስተጣጠቡ ምን ይመስላል? ይህንንም ልናቅ ይገባል። አንድ ሰው ሙሉ ሻወር ቢወስድም ምን አድርጓል? ጀናባውን አውርዷል። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሳዩት ሁለት አይነት ሱና አለ። አንደኛ፣ ሰው ከእንቅልፉ እንደተነሳ ባልዲ ውስጥ እጁን አይከትም። ሐዲቱ ባላህ ፍቃድ ይመጣል። ለምን? ነቢዩ ስለከለከሉ። إذا استيقظ أحدكم من النوم فلا يغمس يده፣ ባልዲ ውስጥ እጁን አይክተት ከእንቅልፉ እንደተነቃ። ከዛስ ሶስት ጊዜ ጋለል እያደረገ ባልዲው ምን ያደርጋል? እጆቹን እስከ መዳፉ ድረስ ያጥባል። ከዛ ጣሳውን ይነክራል። ከዛ ምን ያደርጋል? ሁለቱም ብልቶቹን የሽንት መውጫና የሰገራ መውጫውን ሙልጭ አድርጎ ያጥባል። ከዛ ልክ ለሰላት ውዱ እንደሚያደርገው ከእጁ አንስቶ አፍ አፍንጫውን፣ ፊቱን፣ ሁለት እጆቹን እስከ ክርኖቹ፣ ጸጉሩን ያብሳል፣ ጆሮውን ያሻል። ከዛስ እግሩን ያጥባል። ከዛ በኋላ እራሱ ላይ ውሃ ፈሰስ ያደርግና ጸጉሩን በደንብ ፈትጎ ያዳርሳል። መፈተግም ይባላል። ይሄም ከሱና ነው። ከዛ እሳቸው በቀኝ በኩል ነው የሚያፈሱት። ጀናባም ሲያወርዱ በሁሉ ጉዳያቸው ከቀኝ ነበር የሚጀምሩት። በቀኝ በኩል ያለው አካላታችንን ውሃ ዳርሰን ካሸን በኋላ በግራ በኩል እንሄዳለን። አራት ነጥብ። ጀናባ ወረደ። ሁለተኛውስ ጀናባ አወራረድ ልክ ቅድም ያልኳችሁ የት ድረስ ይቀጥላል? ውዱ ማድረግ፣ ከዛስ እግር ላይ ሲደርስ እግራቸውን አላጠቡ። ቅድም ያሳየኋችሁን ከአናት ጀምሮ ሰውነታቸውን አጥቦ ሲጨርሱ እዚህ ከታጠቡበት ቦታ ፈንጠር ብለው መጨረሻ ላይ ምን አደረጉ? ምን አደረጉ? እግራቸውን ብቻ አጠቡ። አሁን አንዳንድ ወንድምና እህቶች ይጠይቃሉ ጥያቄ ምን ሲሉ፣ እየታጠብን ወደ ብልት አካባቢ ሄደን ብንነካስ፣ ውሃ ስናዳርስ መጀመሪያውኑ አጥበነው የለ ወይ? ሁለቱም ብልቶች የሽንት መውጫና የሰገራ መውጫ መጀመሪያ ከመጀመራችን በፊት ሙልጭ አድርገን አጥበናል አላጠብንም? አጥበናል። ሁለተኛ በዛ ጋር አለፈ። ለምሳሌ እጅ መቼ ነው ውዱ የሚያጠፋው? በመዳፍ በዚህ በውስጥ እጅ ሙሉ ለሙሉ ሲነካ ነው። ከዛ ውጭ ሰው ሲያልፍ በሆነች ነገሩ ነክቶት ቢያልፍ ውዱ አያጠፋም። ስለዚህ ይሄን ከጨረስን በኋላ ድጋሚ ውዱ ማድረግ የሚባል የለም። ባረከላሁ ፊኩም። ጀናባ ወረደ። ጥሩ። በህልምስ ቢሆን፣ በህልም ወንድ ብቻ ሳይሆን ሴትም ልጅ ጭምር ኢህቲላም የሚባል አለ። ሲነቁ ፓንታቸው ቢጃማቸው ረጥቦ ካገኙ ህልሙም ባያስታውሱት እንኳን፣ አንዳንዱ ሰው ድብን ብሎ ነው አይደል የሚተኛው፣ ጀናባ ሆኗል፣ ይታጠባል። ልብ በሉ። እሺ፣ ቅድም ምን አንስተናል? ልብሱ አልተነጀሰም ብለናል። ማስረጃችን ምንድን ነው ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አይሻ ምን ትላለች? የዘር ፈሳሹ ጀለብያቸው ላይ ደርቆ አለች። ምን አረግላቸው ነበር? እፈገፍግላቸው ነበር። ምትፈገፍገው ራሱን የቻለ color ና ድርቀት ነገር ስላለው እንጂ ማለት ነው። እዛውም ላይ ቢተው ይኸው በመፈግፈግ ብቻ ይጠፋል እንዴ ነገርየው? አይጠፋም አይደል? ከነ sperm ኡ ምን ይሆናል? ፈግፈግ ተደርጎ ይኬዳል። ምክንያቱም አላሁ ስብሓነሁ ወተዓላ የሰው ልጅ ከሞተ ነገር ፈጠርኩት አለ እንጂ ከነጃሳ ነገር ፈጠርኩት ስላላለ የተፈጠርንበት sperm ምንድን ነው? ጦሃራ ነገር ነው። ባረከላሁ ፊኩም። 44ኛ ሐዲት። وعن عثمان ابن عفان رضي الله عنه قال: قال رسول الله صلى الله عليه وسلم: من توضأ فأحسن الوضوء خرجت خطاياه من جسده حتى تخرج من تحت أظفاره. رواه مسلم. وعن عثمان፣ ከዑስማን ተይዞ፣ ኢብኒ ዓፋን፣ የዓፋን ልጅ የሆኑት እነዚህ እሳቸው ደግሞ ሶስተኛው የሙእሚኖች መሪ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጃቸውን ድረውላቸዋል። በአንድ ጊዜ ሳይሆን አንዷን ዳሩላቸው፣ ሞተችባቸው። ሁለተኛ ሴት ልጅ ደግሞ ዳሩላቸው። አንድ አባት ምንኛ ቢወደው ነው አማቹን ምን የሚያደርገው? አንድ ሴት ልጅ ስትሞት ሌላኛ ሴት የሚደምሩለት። ከዛስ አንድ ቀን ደግሞ ቤት ውስጥ ቁጭ ባሉበት ታፋቸው ገለጥ ብሏል። አቡበከር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ዑስማን ገባ፣ እቺ ታፋቸውን ሸፈን አደረጓት። ለምንድን ነው ይህንን ያደረግከው? አቡበከር ሲገባ አልሸፈንክም፣ ዑመር ሲገባ አልሸፈንክም ሲባሉ ዑስማንን እኮ አይደለም በምድር ላይ ያለ በሰማይ ላይ ያለ መልአክ ያፍረዋል፣ እኔም አፍሬው ነው አሉ። ማንን? ዑስማን። ሁሉም የየራሳቸው ምን አላቸው? ልዩ ልዩ ደረጃ አላቸው። ልዩ ልዩ ደረጃ አላቸው። ከዚህ ግን ምን እንይዛለን? ሌሎች የዑለማ ቃል እንይዛለን። ለማበራታት አይደለም። እኛ የምናውቀው ከእምብርት እስከ ጉልበት ምን መሆኑን ነው? አውራ መሆኑን ነው አይደለ? ከፊል ዑለማዎች ምን አሉ? ታፋ አውራ ቢሆን ኖሮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአቡበክር ለዑመርም ይሸፍኑባቸው ነበር አሉ። ባይሆን ሰውየው ቤቱ ውስጥ ሲሆን ብቻ በዛ ደረጃ መገለጥ ይችላል። ውጭ ከወጣ በተለይ ዳኢ ከሆነ፣ የሸሪዓ ሰው ከሆነ በዛ ደረጃ ኳስም ቢጫወት ምን ከስር tight መልበስ፣ ከስር ሌላ ቱታ ለብሶ ከላዩ ቁምጣ ደረብ ማድረግ እንጂ ወጥቶ ታፋውን እያሳየ ምን ማድረግ የለበትም፣ መንቀሳቀስ የለበትም። ምን አሉ ዑስማን ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው፣ ነቢዩ ምን አሉ? መን ተወደአ ውዱ ያደረገ ሰው፣ ፈአሕሰነ ልውዱእ ውዱን ያሳመረ ሰው። ውዱን ማሳመር ማለት ውዱን ማዳረስ ማለት ነው። የአላህ ባሪያዎች፣ ውሃውን ብዙ ብታፈሰው ውዱን አሳመርክ አይባልም። በብዛት ለምሳሌ ከምንስታቸው ነገሮች ውስጥ እጅ ስናጥብ የትኛውን እጅ ይሄ እስከ ክር የሚታጠበው ውሃውን እንይዝና እንዲህ እንለቀዋለን፣ እዚሁ ባለበት እንዲህ እንመልሰዋለን። እንዲህ አድርገህ ጭምቅ ካላደረግከው ይሄ ጡንቻው እንደሚያሳይ ሰው እቺን part አታገኛት። በምን ታረጋግጣለህ? ውዱ አድርገህ በመስታወት እያት። ለምን እንዲህ ስታጥፋት ነው እቺ የምትገኘው። ባረከላሁ ፊኩም። እቺ ምንድናት? አጥንቷ። አለበለዚያ እንዲህ አድርገህ ዝም ብለህ ብታጥበው እዚህ አጥንቱ ጋር ስጋ ነገር አለ አይደል? ሲታጠፍ ብቻ የሚለጠጥ፣ ካላጠፍከውስ ሽብሽብ የሚል፣ በሽብሽቦች ውስጥ ውሃ አይደርስም። ስለዚህ ውሃውን ማብዛት ሳይሆን የሚፈልገው ውዱ ላይ በስነ ስርዓት ምኑ መዳረስ ያለባቸውን አካሎች ማዳረስ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ3 ሊትር በሚሆን ውሃ ጀናባ አውርደዋል። ያውም እሳቸው ባለጋሜ ጸጉር እንደነበሩ ይነገራል። ጸጉራቸው እስከዚህ እስከ ጆሮአቸው ምናምን ፈልሰስ ብሎ የሚወርድ ነበር። ከመሆኑ ጋር በ3 ሊትር ውሃ ጀናባ ያወርዱ ነበር። ለምን? የሚታጠበውን ቦታ ስለሚያውቁት። እኛ ጋስ ዛሬ አረ ጀናባ ሆኛለሁ ወይኔ ምናምን፣ ምንድን ነው ጀናባ? ለቅለቅ በሉት ነው የተባልነው። ይሄን ያህል እንደተነጀስን አድርገን ራሳችንን አናዋርድ። አማኝ በፍጹም አይነጅስም። ግልጽ ነው አይደል? እሺ። መን ተወዳአ ውዱ ያደረገ፣ ፈአሕሰነ ልውዱእ ውዱን ያሳመረ ሰው፣ ኸረጀት ትወጣለታለች፣ ኸጣያሁ ወንጀሉ፣ ሚን ጀሰዲሂ ከሰውነቱ ላይ፣ ሐታ ተኽሩጀ እስክትወጣ ድረስ፣ ሚን ታሕቲ አዝፋሪሂ ከጣቶቹ፣ እነዚህ ከእጆቹ ጣቶች ከጥፍሮቹ ከእነሱ ሁሉ መጨረሻ ላይ የሚንጠባጠበው እኮ ወንጀል ይዞ ቢወርድ እንጂ። በፊታችን የሰራነው ወንጀል፣ በአይን የተሰራ ወንጀል፣ በጆሮ የተሰራ ወንጀል በምን ይታጠባል? ፊታችንን ስናጥብ ከእያንዳንዱ ፊት እንጥብጣቢ ጀርባ ምን አለ? ወንጀላችንም እንደዚሁ አብሮ ይረግፋል። የእጅ በእጅ በኩል፣ የእግር በእግር በኩል ማለት ነው። ረዋሁ ሙስሊም። 45ኛ ሐዲስ። وعن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد يتوضأ فيسبغ الوضوء ثم يقول: أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله إلا فتحت له أبواب الجنة الثامنة يدخل من أيها شاء. أخرجه مسلم. وعن عمر ከዑመር ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ما منكم من أحد ከእናንተ ውስጥ እኮ አንድም ግለሰብ የለም፣ يتوضأ ውዱ የሚያደርግ፣ فيسبغ الوضوء ውዱን ደግሞ አዳርሶ የሚያደርግ፣ ثم يقول ውዱ ከጨረሰ በኋላ እሚል፣ أشهد እመሰክራለሁ፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ وحده لا شريك له በብቸኝነት ለሱ እኮ ምንም ተጋሪ የለውም፣ وأن محمدا ሙሐመድ መሆናቸውን እመሰክራለሁ፣ عبد الله ورسوله የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ አይልም እኮ አንድ ባሪያ ውዱ አድርጎ ሲጨርስ፣ إلا فتحت ቢከፈትለት እንጂ ምን له ለዚህ ግለሰብ أبواب الجنة የጀነት በሮች፣ الثامنة ስምንቱ የጀነት በሮች ቢከፈቱለት እንጂ። يدخل ግባ ይባላል። من أيها شاء ከስምንቱ በሮች በፈለግከው ግባ ይባላል። أخرجه مسلم፣ ኢማም ሙስሊም ዘግበውታል። ሱብሓነላህ። ግን ለምንድን ነው ከእንዲህ አይነት ነገሮች ምንዘናጋው ነው? የሚያዘናጋህን ነገር ካወቅክ ምን ታደርጋለህ? ትጠነቀቃለህ። የሚያዘናጋን ነገር ምን እንደሆነ ታውቃላችሁ? ዝም ወይም ብቻችንን መሆን ባለብን ሰዓት ብቻ መሆን አንፈልግም እኛ። ኢቃም ብሎ እኮ ወሬ የሚያወሩ ሰዎች አሉ የሉ? ኢቃም ብሎ ሰፍ ነው አይደል የሚስተካከለው? እና የቅድሙን ግን ምን አረከው ምናምን የሚባባሉ ሰዎች አሉ። ሀከዛ ስምንቱ የጀነት በር ይከፈትልህ የሚባለውን የሚያዘናጉ እነማን ናቸው? ውዱ ቦታ እና ምን አረከው ግን እኮ ምን ሆነ ምናምን እያልክ ስታደርግ ጨረስክ አይደል? ተነስተህ ብድግ ብለህ ትሄዳለህ። ለምን? ማንኛውም ወሬ ስራውን ማድረግ ነው፣ ከአኼራ ማዘናጋት ነው አይደል? ግን አንተ በስነ ስርዓት ውዱ ኢባዳ ነው፣ ማዳረስ አለብኝ ብለህ አዳረስክ። አንድ ሁለተኛስ ጨረስክ ውዱህን። ከውዱህ በኋላ ደግሞ أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله ብለህ ለመነሳት ዚክሩን እኮ እናውቀዋለን። አውቀነው ግን ምን እናደርጋለን? እንዘናጋበታለን። ይሄ እንዳይሆን እንጠንቀቅ። وعن أبي هريرة፣ 46ኛ ሐዲስ፣ وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم يقول: أرأيتم لو أن نهرا بباب أحدكم يغتسل منه كل يوم خمس مرات هل يبقى من درنه شيء؟ قالوا: لا يبقى من درنه شيء. قال: فذلك مثل الصلوات الخمس يمحو الله بهن الخطايا. أخرجه مسلم. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال رسول الله صلى الله عليه وسلم أرأيتم የምትለዋ አያችሁን ተብላ ሳይሆን እዚህ ጋር የምትፈሰረው እስቲ ንገሩኝ ጥያቄ ነውና፣ أرأيتم እስቲ ንገሩኝ አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እነማንን? ሶሃባዎችን። لو أن نهرا አንድ ወንዝ بباب أحدكم በአንዳችሁ በር ላይ አንድ ወንዝ ቢኖር يغتسل منه ግለሰቡ ደግሞ ይታጠባል كل يوم በየቀኑ خمس مرات አምስት ጊዜ በዛ ወንዝ በበሩ ላይ በሚያልፈው ወንዝ እየገባ በቀን ውስጥ አምስት ጊዜ ሰውነቱን ይታጠባል። هل يبقى ይቀራልን? من درنه ከቆሻሻ ወይንም ከእድፍ شيء አንዳች ነገር ሰውነቱ ላይ ይቆያልን? ደረን ማለት እድፍ ማለት ነው፣ ቆሻሻ። አንድ ሰው አሁን ሻወር ቤት ምናምን ሄዳችሁ ስትታጠቡ ካስታወሳችሁ ወይም ሁላችንም ካስታወስን የሆኑ ቀናት ይሆነናል ሳንታጠብ፣ ላበት በላበት ሆነናል። ትላንት ለምሳሌ ልክ ከሰውነትህ ላይ እየታጠብክ ጎንበስ ብለህ ስታይ ሳሙናው ለብቻው ይሄዳል አይደል? ውሃው ላይ ከላይ የሚንሳፈፍ መረቅ የሚመስል ነገር አለ፣ የኛ እድፍ ማለት። ሁሌ የምትታጠብ ከሆነ መረቅ ይኖረዋል ከላይ እድፍ የለም። ደረን ማለት እሱ ነው። هل يبقى ይቀራልን? من درنه ከእድፉ ከቆሻሻው شيء አንዳች ነገር ይቀራልን አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእነሱ መልስ ምን ሆነ? የሶሃባዎቹ لا يبقى አይቀርም እኮ من درنه ከቆሻሻ በኩል شيء አንዳች ነገርም አይቀርም። ሰውየው ንጹህ ይሆናል በቀን አምስት ጊዜ ከታጠበ። قال ነቢዩ አሉ ሰለላሁ ዐለይሂ ወሰለም فذلك ይህም እኮ مثل الصلوات الخمس በቀን ውስጥ አምስት ጊዜ የምትሰግዱት ሰላትም እኮ ምሳሌው ይሄ እንጂ ሌላ አይደለም። يمحو الله አላህ ያብሳል። يمحو الله አላህ ያብሳል። بهن በምትሰግዷቸው በአምስቱ ወቅቶች ሰላት እኮ الخطايا ከእናንተ ላይ ወንጀላችሁን ያብሰዋል። ስለዚህ ወንጀሉ እንዲቀንስለት የፈለገ ሰው ሁሌ በፈርድም በሱናም ሰላት ላይ busy ይሁን። أخرجه مسلم። 47ኛ ሐዲስ وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا تشهد أحدكم فليستعذ بالله من أربع يقول: اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال. أخرجه مسلم. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال: قال رسول الله صلى الله عليه وسلم: إذا تشهد ተሸሁድ ባደረገ ጊዜ ማለት ለተሸሁዱል አኺር በተቀመጠ ጊዜ፣ ለመጨረሻው ተሸሁድ ቁጭ ባለ ጊዜ፣ أحدكم ከእናንተ ውስጥ አንዳችሁ فليستعذ ይጠበቅ፣ بالله በአላህ ይጠበቅ፣ من أربع ከአራት ነገሮች በአላህ ይጠበቅ። አላህን ከአራት ነገሮች ጠብቀኝ ይበለው። يقول እንዲህም ይበል አሉ ነቢዩ። ምን ይበል?
اللهم አላህ ሆይ፣ إني እኔ እኮ፣ أعوذ بك ባንተ እጠበቃለሁ፣ من عذاب جهنم ከጀሃነም ቅጣት ባንተ እጠበቃለሁ፣ ومن عذاب القبر ከቀብር ቅጣትም ባንተ እጠበቃለሁ፣ ومن فتنة ከፈተና እጠበቃለሁ፣ المحيا በሕይወት ከሚመጣ፣ والممات ሞት ላይ ከሚመጣም ፈተና እንድትጠብቀኝ፣ ومن شر አሁንም እጠበቃለሁ ከሸር፣ فتنة ከፈተና ሸር፣ المسيح الدجال ከደጃል ፊትና እንድትጠብቀኝም እኮ ባንተ እጠበቃለሁ ይበለ። أخرجه مسلم ኢማም ሙስሊም ዘገቡት። ኸይር፣ إن شاء الله تعالى ከ48ኛው ሐዲት እናነሳለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.